የተከበራችሁ አድማጮቻችን፣ በመላው ኢትዮጵያና በመላው ዓለም የምትገኙ እጅግ በጣም የምንወዳችሁ የኤፍኤም አዲስ 97.1 አድማጮችና ተከታታዮቻችን፣ ዛሬ የተሰኘ አዲስ የራዲዮ ፕሮግራም ከአንጋፋዋ ተዋናይት ተወዳጇ ሸዊት ከበደ ጋር እንዲሁም ከሙዚቃ ባለሙያዋና ፕሮዲሰሯ ጋር አዳነች ወርቁ ጋር ይዘንላችሁ አዲስ ፕሮግራም ከሙሉጌታ ስዩም ጋር ይዘንላችሁ ቀርበናል። በዛሬ በተሰኘው አዲስ የራዲዮ ፕሮግራም ላይ ይዘንላችሁ የምንቀርባቸው አያሌ ፕሮግራሞች፣ አያሌ ወጎች፣ አያሌ ጨዋታዎች ይኖሩናል። በእነዚህ ጨዋታዎቻችን ውስጥ ስለ ዛሬ እናወራለን። ስለ አንጋፋዎቹ የጥበብ ሰዎች እናወራለን። ስለ በጣም በርካታ ደስ የሚሉ ነገሮችን ይዘንላችሁ እንመጣለን። ከኛ ጋር ከወዲሁ እንድትቆዩ እንጋብዛችኋለን። አንጋፋው አርቲስት፣ በጣም ተወዳጇ የኪነ ጥበብ ፏፏቴ ሸዊት ከበደ፣ እስኪ ራስሽን ንገሪያቸው ለአድማጮቻችን።
አንጋፋ ብላለች።
ምንድን ነው የምትያቸው? ምንድን ነው ይዘንላቸው የመጣ ነው? ሸዊት ከበደ።
እሺ፣ አመሰግናለሁ ሙልዬ። ውድ አድማጮቻችን፣ በሁሉም ቦታ የምትገኙ የምንወዳችሁ የምትወዱኝ ውድ ተከታታዮች በሙሉ፣ እስከዛሬ ድረስ በፊልሙ በቴሌቪዥን ድራማዎች ነበር የምንገናኘው። ከዛሬ ጀምሮ ደግሞ ዛሬ የተሰኘ የሬዲዮ ፕሮግራም ይዘንላችሁ እንቀርባለን ከሙሌና ከአድዬ ጋር። እንግዲህ ዘወትር ማክሰኞ ከ8 ሰዓት እስከ 10 ሰዓት ሁሌም ማክሰኞ ማክሰኞ እንገናኛለን ማለት ነው። የፕሮግራማችንን ይዘት ወደፊት እናስተዋውቃችኋለን ወደ በኋላ ላይ። ለጊዜው ግን አብራችሁን ትቆዩ ዘንድ እንጋብዛችኋለን። አሪፍ አሪፍ ዛሬ እንግዲህ የመጀመሪያ ቀናችን እንደመሆኑ ማንነታችንን ለማያውቁ ለማሳወቅ፣ ሙሌ ማን ነው፣ አድዬ ማናት፣ ሸዊት የሚባለውን ነገር ለማሳወቅ ከራሳችን እንጀምራለን። የተወሰኑ ሙዚቃዎች ደግሞ ደሳስ የሚሉና የምትወዷቸው ሙዚቃዎች እንጋብዛችኋለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለቅዱስ ገብርኤል በዓል በሰላም አደረሳችሁ እያለን ቀጣዩን ደግሞ አድዬ ደግሞ እስኪ ራስሽን አስተዋውቂ።
አድማጮቻችን እንደምን ሰነበታችሁ፣ እንደምን ከረማችሁልን? በመላው ሀገር የምትገኙ የ97 ነጥብ ኤፍኤም አድማጮች፣ ጊዜው ደረሰና ዛሬ ተገናኘን። ዛሬ ብለን የጀመርነው የሬዲዮ ፕሮግራም ዕለተ ማክሰኞ ዛሬ ጀምረነዋል። በዕለተ ገብርኤል እንኳን ለክርስትና እምነት ተከታዮች እንኳን አደረሳችሁ እያልኩኝ ዛሬ የተሰኘው ፕሮግራማችን ዘውትር ማክሰኞ በየሳምንቱ ማክሰኞ ማክሰኞ ከ8 ሰዓት እስከ 10 ሰዓት ለእናንተ ይጠቅማል ያለ ልንመካከር፣ ከአድማጮቻችን ጋር ልንወያይ፣ ልንደሰት፣ ልንማማር፣ ልንዋደድ ይህን ፕሮግራም አዘጋጅተን እየመጣን ነው። ዛሬ የተሰኘው ፕሮግራም በብዙ ቁም ነገሮችን፣ ብዙ የህይወት ተሞክሮችን፣ ብዙ የኪነ ጥበብ አንጋፋ ባለሙያዎችን፣ ወጣቶችን፣ ጀማሪዎችን፣ ወደ ህይወት የሚታትሩትን እነሱን ሁሉ ይዘን ለአድማጮቻችን ይዘን እንቀርባለን ብለን ወዳችሁ ፈቅዳችሁ እንደምታዳምጡን አምናለሁኝ። እንግዲህ ሙሌ ወደ አንተ ልመለስ።
የተወደዳችሁ አድማጮቻችን፣ በመላው ኢትዮጵያ በተለይ ደግሞ በአንዳንድ ትልልቅ ከተሞች በድሬዳዋ፣ በአዳማ እንዲሁም በሐዋሳ አካባቢ በጣም በድምቀት ይከበራል የቅዱስ ገብርኤል ክብረ በዓል እና በዚህ ክብረ በዓል ላይ በጣም በርካታ ሰዎች የ local tourism ወይ ደግሞ አገራዊ አገር በቀል በሆነው ሰው የሚደረግ የቱሪዝም የጉብኝት ባህል በጣም እየዳበረ ነው የመጣው እና በተለያየ አካባቢ ቦታ ሆነው የሚያደምጡን በርካታ አድማጮች ይኖሩናል። ጉዞአቸውን እንዲያሳምርላቸው፣ ቆይታቸውን እንዲያሳምርላቸው፣ በሚሄዱበት ቦታ በሙሉ ቀናውን መልካሙን ነገር አድርገው የሚመጡበት ክብረ በዓል እንዲሆንላቸው እንመኛለን።
አሜን።
በዚህ ጋር ተያይዞ ወደ ዋናዎቹ ፕሮግራሞቻችን ወደምናወጋቸው ደስ የሚሉ ወጎች ከማለፋችን በፊት አንድ ቆንጆ ሙዚቃ ብንጋብዛቸው በጣም አሪፍ ነው አይደለም? ሞቅ ያለ ጥሩ የሆነ የባህል ንግስቷ የአምሳል ምትኬ ዛሬ የተሰኘውን የአምሳል ምትኬን ሙዚቃ እንጋብዛቸዋለን።
አዎ በጣም ደስ ይላል። Wow
አድማጮቻችን ከኛ ጋር ቆዩ። አዳነች ወርቁ ጋር በመሆን ፕሮግራማችንን በዳግም ጀምረንላችኋል። ዛሬ የተሰኘው ፕሮግራም ከዛሬ ቀን ጀምሮ ዘውትር ማክሰኞ ከ8 ሰዓት ከቀኑ 8 ሰዓት እስከ 10 ሰዓት ሁልጊዜ የምታገኙን በጣም በመዝናኛና በማህበራዊ ጉዳዮች ላይ የሚያተኩር ፕሮግራም ይዘንላችሁ መጥተናል። በዚህ ፕሮግራም ላይ አድማጮቻችን ፕሮግራማችንን የምንጀምረው ሀሳቦቻችንን፣ ወጎቻችንን የምንጀምረው በአንጋፋዎቹ የኪነ ጥበብ ባለሙያዎች በሸዊት ከበደና
እንዲህ አይነት ነገር እንዴት ነው?
አንጋፋ
አንጋፋ አንጋፋ እየተባለ
የአዳነች ወርቁ ነውና እስኪ ሸዊት ከበደ ከሳቅሽ በጣም ብዙ
አንጋፋ ስትል
ኧረ
ሰዎች የሚወዱልሽ ሳቅሽን ነው። በጣም ከትወና አቅምሽ ከግላዊ ሕይወትሽ ውጤታማነት ባሻገር ሳቅሽ በጣም famous ነው አይደል? አዲ ሳቋ የጥበብ ፏፏቴ ሁሉ ነው የምትባለው።
አታፍኝ ሸዬ፣ ሳቂ እንዴ አታፍኝ፣ አይዞሽ፣ ሳቂ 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 እንዴ
ትሳቅበት። እስኪ ሸዊት ከበደ ዛሬ አዲስ የሬዲዮ ፕሮግራም ይዘሽ መጥተሻል
አሳፈራችሁኝ። ብቻዬን።
በጋራ አይደል? እስኪ ለአድማጮቻችን በፕሮግራሙ ለአጀማመር ጉዳይ ላይ እና ስለ ራስሽ እስኪ በደንብ ንገሪያቸው። ሸዊት ከበደ ማን ነች? በደንብ ያውቁሻል። በእርግጥ በፊልም፣ በቲያትር፣ በራዲዮ ድራማዎች፣ በተለያዩ ማስታወቂያዎች በደንብ ትታወቂያለሽ አርቲስት ሸዊት ከበደ።
ኦ እሺ
እስኪ ዛሬ ደግሞ በአዲስ የራዲዮ ፕሮግራም መጥተናል እና እስኪ ምንድን ነው የምትያቸው?
እሺ ሙሉዬ፣ እንግዲህ ከተጠየቅኩ አይቀር እንደ እንትን ላውራ፣ እንደ interview። እኔ የጀመርኩት ሬዲዮ ላይ ነው። በነገር ላይ ሬዲዮ ስልህ በሬዲዮ ድራማ፣ የሬዲዮ ድራማ በመስራት ሬዲዮ ፋና በጣም ብዙ ድራማ ሰርቻለሁ።
አትመስይም። ግን የተነገራት ጊዜ እኮ እንዴት አድርጌ ሬዲዮ እሰራለሁ ያለች ሰው ናት እኮ እንዴ ሸዊት።
አዱ እና በጋዜጠኝነት ሰርቼ አላውቅም።
ህልም ነበረሽ አለ ጋዜጠኝነት።
የጥበብ ስራሽን የጀመርሽው በራዲዮ ነው? እስኪ ስለ እሱ አጫውቺኝ።
አንድ ጊዜ ሰለሞን ጫላ interview ሲያደርጋት እንኳን ተሳካልሽ የሬዲዮ የጋዜጠኝነት ስሜት ሸዊት አላትና
እኔ አይደለም የሆነ ቆይ ላውራ እንዴ
ሸዊትዬ እንኳን ተሳካልሽ፣ እንኳን ደስ አለሽ።
አዲስ ፕሮግራም በጣም የሚገርም ነው።
ዋናው እሱ ነው። እንኳን ምኞትሽ እንኳን ሆነ።
እንኳን ሰመረልሽ።
እሺ፣ አመሰግናለሁ። እውነት
ስታድጊ መሆን የምትፈልጊውን ነገር ሆነሻል።
አይደለም ግን እውነት ግን ይኸውልሽ ትምህርት ቤት እያለሁ ቦሌ ትምህርት ቤት ቦሌ high school እያለሁ mini media ሞክር ነበር።
እሺ አዎ
ይሄ ከድራማው ባሻገር ወጥቶ እንትን ከማለት ባሻገር ድራማዎች mini media ዎች ላይ እንሰራ ነበረ። የሆኑ የሚነበቡ ነገሮች ሲኖሩ ያው አነባለሁ እንጂ እንደዚህ በፕሮግራም ደረጃ በማዘጋጀት አዘጋጅ አልነበርኩም mini media ም እያለሁ። ከዛ ግን ከትምህርት ቤት ነው ቀጥታ ወደ ሬዲዮ ፋና የመጣሁት የሬዲዮ ድራማ ለመስራት ማለት ነው። ስጀምር የነበረው ፍርሃት አይገለጽም። በቃ አጥንቶ መቅረብ ይሻላል እያነበቡ እዛ ጋር ከመስራት። በኋላ ላይ ግን ፍቅሩ እያደረብኝ ሄደ በጣም ማለት ነው የሬዲዮ እና በጣም ለቁጥር መናገር የማልችለውን ረዥም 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 ጊዜን በሬዲዮ ድራማ ነው ስሰራ የኖርኩት ፋና። ከዛ በኋላ ነው እንግዲህ ወደ ፊልሙም ወደ የቴሌቪዥን ድራማውም ወደ ማስታወቂያውም መምጣት የጀመርኩት ማለት ነው። አሁን ደግሞ ያልሞከርኩት ነገር ይሄ ነበረ።
ወደ እሱ ከማለፋችን በፊት ግን ሸዊት ከበደ፣ እኔ አሁን መጀመሪያ በራዲዮ ነው የጀመርሽው፣ ከትምህርት ቤት mini media መጣሽ።
እሺ
በጣም ኮከብ ነበርኩ ብለሽናል በትምህርት ቤት። እስኪ የመጀመሪያ ከጀመርሽባቸው ስራዎች መካከል አንደኛ በጣም ማይረሳሽ የምትወጂው የእውነት ትዝታሽ ውስጥ የቀረ የሬዲዮ ፕሮግራም ወይ ደግሞ የሬዲዮ ድራማሽ ምን ነበር?
አላልኩም፣ አስቆሚልኝ።
እስኪ ምን አይነት ገጸ ባህሪ ነበረ? ምንድን ነው የተሰማሽ? ሰፈር stage ምን ተባለ? ምንድን ነው የተባለ?
የኔ በጣም የሚገርም ነገር ያለ እኩያዬ የማልችላትን character ነው ትልቅዬ ሴትዮ አያት አድርጎ ነበር ሰጥ የሬዲዮ ድራማ ትልቅዬ ሴትዮ ነበርኩ የሰራሁት ትዝ ይለኛል።
የሬዲዮ ድራማ አዎ እሱ ቀርቶብሽ መሰለኝ። አሁን እኮ በጣም የትልቅ ሰው ነው ሁኔታ በዛ ተቀርጽሻል።
በትልቅነት ጀምራ።
አዎ
እሺ፣
አዱ የእውነት የእውነት ነው የምልህ ትልቅዬ የማልችላቸውን ሴትዮ character ነበር የሰጡኝ ማለት ነው። እና ገብቼ መጀመሪያ ይሄ ድምጻቸውን ሴትዮዋን ለማምጣት የፈጀብኝ እንግዲህ በለዛውም የመጀመሪያ ሬዲዮ እንደው ትንሽ የ mini media ልምዷ ስላለችኝ እንጂ የምችላት ሴትዮዋ አልነበረችም። በመከራ በመከራ ጨርሻታለሁ። ሴትዮዋን አረሳትም፣ አላስታውሰው ማርያምን እና
የገጸ ባህሪዋን ሰው አታስብሽም? በእውነት የሚገርም ነው። ከምትለው ነገርስ አንዳንድ ነገርስ የምታስታውሽው ነገር የለም?
የእውነት ነው የምልህ ሴትዮዋ ድምጿ እንዲመጣልኝ ቁጣዋ እንዲመጣልኝ ምናምን ነበር ጥረት የነበረው።
አዎ፣ ቁጡ ነበረች።
ቁጡ አሮጊት ነበረች። አሮጊት እኮ ናት፣ አያት ማለት ናት። እና የማልችለውን ነው የሰጠኝ የነበረው። እንደው በሷ በትልቅ ነው የፈተኑኝ እናት አልረሳትም ሴትዮዋ።
ስለዚህ የራዲዮ experience ሽ ከእሷ ጋር ነው የጀመረው። የማይረሳ።
የሬዲዮ ድራማ ሙልዬ የሬዲዮ ድራማ ነው የሰራው።
አዎ፣ የሬዲዮ ድራማ of course አይደል እንዴ? ከባድ እኮ ልምድ ነው እኮ።
በጣም እውነት ከባድ
ወደ ሰፈር ስትሄጂ የነበረው ነገር።
ማንም አልሰማኝም። ለምን በለኝ የቅዳሜና የእሁድ ድራማ ነበር ያን የሚደመጥ የነበረው። የተሰጠኝ ግን ጠዋት ላይ የምትተላለፍ ትንሽ የአጫጭር ድራማዎች ናቸው። ትዝ ይለኛል የብሩክ ጽሁፍ ነው ሬዲዮ ፋና ብሩክ እና ማንም አልሰማ፣ የኔ ቤተሰቦች ናቸው የሰሙልኝ። ልገባ ድራማ ላይ ተናግሬ እህቶቼ ናቸው የሰሙልኝ የመጀመሪያውን ድራማዬን። ከዛ በኋላ ነው ያው ለእኔም ፈተና ነበረ ከሰኞ እስከ ዓርብ ያሉ ቀናቶች ላይ የሚቀርቡ ድራማዎች like እንደ ሙከራ ነው ምናምን። ከዛ በኋላ ግን ብዙ ቅዳሜዎችን ብዙ እሁዶችን ፋና like እንደ ቤቴ ብዙ ለቁጥር እንትን ገደብ የሌላቸው ድራማዎችን መስራት የጀመርኩት ከዛ በኋላ።
ወደ ራዲዮ ፕሮግራም እንደገና አሁን ተመልሰሻል። እስኪ ስለ ሌላኛዋ ሸዊት ንገሪኝ።
አሁን ወይ የትኛዋን?
ከራዲዮ ውጪ ስላለችው በጣም በርካታ ፊልሞችን ሰራች፣ ማስታወቂያዎችን፣ ቲያትሮችን በጣም በተወዳጅነት ለረዥም ዓመት
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደስተኛ ነኝ ባለው ነገር። እንዳልኩ ፋና ብቻ መቆየት ነበር የምፈልገው። ሬዲዮ ትንሽም ፈሪም ነበርኩኝ መሰለኝ፣ እንደፈርም ማለት አልችልም ነበርና የቴሌቪዥን ሁለት ጭውውቶችን ሰርቻለሁ ሬዲዮ ፋና እያለሁ የበዓል ጭውውቶችን ሁለት ሰራሁኝ። ከዛ ደግሞ አንድ ሌላም ደገምኩ መሰለኝ። አንድ የመስኮት የሚል ድራማ ነበረ፣ እዛ ላይ አንድ ድራማ ሰራው። ከዛ በኋላ ግን በፊልም ደረጃ የወንዶች ጉዳይ ነው የመጀመሪያ ስራዬ። ምንድን ነው የሆነው? የወንዶች ጉዳይን ተቀብዬ እየሰራው እኩልም ደግሞ ከዛ እኩል የምቀርጸው አንድም ድራማ ፊልም ሰጥተውኝ ነበረ። ግን ቀድሞ የወንዶች ጉዳይ ወጣ። በወንዶች ጉዳይ በወጣው ፊልም ነው ሰው የተቀበለኝና ተወደደ መሰለኝ እንትኑ በቃ በጣም
አነጋጋሪ ሆንሽ።
የወንዶች ጉዳይ በጣም በጣም
የወንዶች ጉዳይ በጣም እውነት በሰዓቱ በጣም ተወደደ፣ ስማችንም ሆነ
ያቺ ሙጢ ሸዊት
አዲ እንዴት ነው የምታስታውሻት? እዛ የወንዶች ጉዳይ ላይ ያለችው ሸዊት?
እንዴ የበር አወራወሯ ትዝ ይልሃል?
አዎ በጣም ነገረኝነቷ በጣም እንጂ።
ልጁ መጣ ተብሎ በሩ አይምሮ ሲመጣ በሩ እንዴት አድርጋ እንደምትወረውርበት። ኧረ እንዴ ሸዊት
አዲ ሀገር ውስጥ ነበርሽ በዛን ጊዜ የወንዶች ጉዳይ በሚለቀቅበት ጊዜ?
በዲቪዲ ነው ያየሁት መሰለኝ።
በዲቪዲ ነው ያየሽው?
አዎ የወንዶች ጉዳይ እና ሸዊትን ሳገኛት በጣም ተደነኩ።
አዎ አስገራሚ ነበር። አዎ አዎ አዎ
ሌላ ሰው እንትን ላይ
እንትን አይሉም ሰው እዛ ላይ ያለችው የማርታን character ነው በቃ እሷን አድርጎ ነው በቃ በጣም ሞጥሟጣ
ማርታ
የሚስልሽ
ነኝ። በእርግጥ ነኝ ሞቴ ነኝ።
እጅግ ድንቅ ስራ ነው።
በእርግጥ ግን የእሷን ያህል አልሆን እንጂ ሰው ሁሉ የሚስለው እሱን ነው።
አዎ
እንደውም የማርታን character ሰው የቀየረልኝ መቼ ነው ብትለኝ እንትን ስጀመር ሰው ለሰው ላይ ያለችው ሊያ የኔ character በቃ ደግ ሴት በጣም ተወዳጅ ሴት ሆና ሰው okay ምናምን ማለት ጀመረ እንጂ ከዛ በፊት ሁሉም ሰው የሚስላት
በጣም በማርታ
በነገረኝነት
ሸዊት ማርታ ናት። በቃ ዱርዬ ናት እንጂ ነገር አይደለችም። በነገር ላይ ማርታ እንዴት ቀልቃላ ነው የምትባለው።
አዎ
ቅልቅል ያለች character እኮ በማይመለከታት እኮ ነው ለጓደኛዋ እኮ ነው ተደርባ ያ ሁሉ ነገር ሶፋ ከማስገዛቷ ውጭ ምን አደረገች ግን?
ትክክል።
ሶፋ ብቻ ነው ቤት ለቤቷ ያሰበችው።
አዎ እውነት ነው።
ሌላው ነገር የትምህርት ቤት ይክፈልልሽ እንዲያርግልሽ ምናምን የምትል character ናት ሙጢ እንጂ ዱርዬ አይደለችም።
አዎ ለረዥም ጊዜ አነጋጋሪ ነበራችሁ። በጣም በጣም እውነት ነው።
Still ስማችን ነው። በጣም የምወደው ከስራዎቼ ከምወዳቸው ስራዎች አንዱ ነው። እንግዲህ በተረፈ የሶስት ልጆች እናት ነኝ። ባለትዳርና የሶስት ልጆች እናት። በጣም የምወዳቸው ልጆች፣ የምወደው ባል አለኝ። በጣም የምወዳቸው ጓደኞች አሉኝ። የምወዳቸው ቤተሰብ እህቶች አሉኝ። ደስተኛ ነኝ። እንደ ማንኛውም ኢትዮጵያዊ ኢትዮጵያዊ በመሆኔ የምኮራ ልጅ ነኝ። በጣም ደስተኛ ነኝ። በብዙ ነገር ደስተኛ ነኝ። እድለኛም ነኝ። ሀገሬን ከመውደድ ባሻገር ሰው ሁሉ መውደድ ብቻ የምፈልግ ማለት መውደድ ብቻ ነው ለእኔ፣ ሌላ ነገር አያስጨንቀኝም። በቃ ሌላ ነገር ብዙ የሚያሳስበኝ ልጅ አይደለሁም። በቃ ለሰዎችን ነገር ማሰብ ደስ ይለኛል። ለእህቶቼ መኖር ደስ ይለኛል። የሰው ህይወት ያስጨንቀኛል ማለት ሁሉም ሰላም፣ ሁሉም ፍቅር ሆኖ እንዲኖር እመኛለሁ። በተለይ ደግሞ ለሀገር ኢትዮጵያ ሁሌም ቢሆን ሰላሟን ከሚመኙላት ሰዎች አንዷ ነኝ። አይበቃኝም?
በተለይ በቤተሰቦቿ ጉዳይ ላይ በጣም role model የሚሆን አይነት ቤተሰብ ነው ያለሽ ሸዊት።
ግዴታችን
የእውነት በጣም አስገራሚ ትዳር፣ አስገራሚ እናትና አባት፣ እህቶችሽ፣ ወንድሞችሽ እኔ በጣም በቅርበት ስለማውቃቸው ሁሌ ይገርመኛል። እጅግ በጣም ማለት ነው። የሆነ ታስቦበት ተስሎ የተሰራ አስገራሚ የሆነ የቤተሰብ እንትን ነው አሰራር ነው። በጣም ይገርመኛል ሁልጊዜ ስለ ቤተሰቦችሽ አውርተሽ አትጠግቢም። አጋጣሚ ሆኖ ደግሞ ራስሽም ደግሞ ሌላ ቤተሰብ እሱን የሚመስል በጣም በፍቅር የተሞላ በቸርነት የተሞላ ቤተሰብ መሰረትሽ። እስኪ የእውነት ይገርመኛል አንዳንዴ በተለይ ከትዳር ህይወትሽ ጋር ተያይዞ ያለው ቅንጅታችሁ፣ ፍቅራችሁ፣ ናፍቆታችሁ በጣም ይገርመኛል። እና እስኪ ስለ ባለቤትሽ really ምንድን ነው የምትይኝ?
አንዳንዴ ስለ ባሌ ስለ ዳዬ ለማውራት ማለት ነው እንትን ይመስለኛል፣ ይሄ ለሚዲያ ፍጆታ ብዬ ማወራው አይነት ነገር እንዳይመስል ለሰው እፈራለሁ። በነገር ላይ በሄድኩበት ስጠየቅ ምናምን ይሄ ሚዲያ ላይ ለማጫጫህ ወር ደግሞ ይሄን እኮ ሌላ life ነው ያላቸው ምናምን እንዳይባልም ስጋት አለኝና በዘመኔ።
አይሸዬ አንቺን ያወቀ ሰው፣ ይቅርታ፣ አንቺን ሸዊትን ለደቂቃ ያገኛት ሰው ስለ ባሏ ማያውቅ አይኖርም።
አዎ ልክ ነሽ።
እውነት ነው።
ደዬ ዳዬ አባቴ ዳዬ እና ዳዬ ግን በዚህ አጋጣሚ ግን እጅግ የሚገርም ባለቤት ነው እና ምን እንደ እህት በጣም ላመሰግነው እወዳለሁ።
ዳዬ ስትል እስክርቢቶ ወደቀ ዳዬ፣ ግጣሙ ወደቀ ዳዬ። አዎ
ደዬ በጣም በብዙ ነገር እኔም አውርቼዋለሁ ስለ እሷ ያለው አመለካከት፣ ስለ ቤተሰቧ፣ ስለ ትዳሩና ብትይም የሚገባሽ ነሽ። ማንም ሴት ፍጡር ሊኖራት የሚገባው አይነት ባል ያለሽ ብዙዎች አላቸው።
Thank you።
ለማንም የሚያስቀና በጣም ደስ የሚል እግዚአብሔር ይስጠው። እንዲህም ገፋፍቶ 97.1 ያመጣልኝ ደዬ ነውና ባለውለታዬ ነው። እሺ ቀጥይ፣ እናመሰግነዋለን።
እናመሰግነዋለን።
እሺ ደዬ ምስጋናችን ድረስ ባለበት። እሺ ሸዬ ቀጥይ።
ይሄን ለምን እንዳለች አውቃለሁ።
አዎ እሺ፣
ገብቶሃል። ወደ ላይ ልመለስና እነግርሃለሁ። አሁን ያነሳችበት ነገር ስለማውቃት ነው አላት።
የሆነ point አላት።
ለዛ ነው እሺ ይሁንልሽ። ግን በጣም መልካም ከሚባሉ ሰዎች እኔ አንዳንዴ ከምንድን ነው የሰራ እላለሁ። የእውነት በጣም የሚገርመው ነገር የኔን ፍላጎት ብቻ መስማት የሚፈልግ ሰው ደስ የሚለኝ
ወንድም የለውም ደዬ፣ ወንድም የለውም ደዬ፣
አድዬ ለማግባት አስብሽ እሱ ነው እንዴ? እህት የለውም እንዳልል እኔ
ሸዬ ወንድም የለውም ደዬ። ከምን ተሰራ የሚባል አይነት ሰው
በጣም ከምን ተሰራ ከተባለ
እውነቴን ነው።
ከምን ተሰራ ከተባለ
የሚያክል እውነት። አዎ
ውሸት ይመስላል አዱ፣ የእውነት ነው የምልህ እኮ በዚህ ሁሉ ዘመናችን እንግዲህ በጣም early ነው ያገባሁት።
አውቃለሁ አውቃለሁ ሸዬ።
እኔ 21 22 አካባቢ ያለው ነው ያገባሁት። በጣም early ነው እና 13 ዓመት አካባቢ ያልሆነንም 14 ዓመት አካባቢ ይሆነናል ከተጋባን። በዚህ ሁሉ ዘመን ይሄ ቁጣ የሚለውን ነገር ለማስመሰል ሳይሆን ብንጣላም ዝም ነው የሚለው እንጂ ይሄ እኔን አልፎ ለመናገር ድፍረት የለውም። እኔ በሰላም እንድኖር በጣም ደስተኛ ሆኜ እንድኖር ብቻ የሚፈልግ አይነት ሰው ነው እና መምከር በሚገባው ሰዓት ነው የሚመክረኝ። መስራት ያለብኝን ነገር ይሄን ልሰራ ነው እስኪ እየው ብዬው ቢቀርብሽ ምን ትሆኛለሽ? ባትሰሪስ ቅር የሚልሽ ከሆነ ሞክሪው። እኔ ግን የሚሰማኝ ይሄ ነው እንጂ no ይሄን ለምን ነው የምትሰሪው ምናምን አይለኝም። እድሉን ለኔ ነው የሚሰጠው። እንደዚህ አይነት ሰው ነው። ለልጆቹ አባት ነው። በነገርሽ ላይ አባት ነው ከኔ በላይ በቃ እናት ብለን አሁን ስለ እናት ምንም እንደራድረው ነገር የለም፣ ድርድር ውስጥ የምንከተው ነገር የለም። ጌትዬ ግን እንትን ነው ይሄ የእናት ያህል ነው ለልጆቹ ያለው ነገር።
ቅድስት ይልማ እንዳትሰርቀሽ እንዳትከሰሽ ጌትዬ፣ በጣም ጌትዬ ቅድስት ይልማ ጌትዬ፣ አይ እረኛዬ ላይ ጌትዬ አጼ ጌትዬ
እኔ ጌትዬ እኮ ነው የምለው። ምንድን ነች ባሏ ጌትዬ ነው የምትለው? እና ውይ
እውነት ነው።
character ጌትዬ copyright እንዳትከሰሽ።
የኔ ፍቅር እኔና
እሺ ቀጥይ።
በነገሮች ላይ በዚህ አጋጣሚ አስታወሽኝ የተጠባበስን ሰዓት
ኧረ ሸዊት ከበደ።
በጣም እንደውም በጣም ደስ የሚል interesting የሆነው ነገር እሱ ነው። እስኪ ስለሱ ኧረ
የዛ ሰዓት ጌትዬ ነው ያው ጌትዬ ነው የምለው ዳ ወይ ጌትዬ ነው የምለው እና አባቱ ሰማኝ ማለት ነው። የዳዬ አባት ጌትዬ የሚለው ምስል ነይ እስኪ አንቺ ሸዊትዬ መቼ ስጠራው ሰምተሽኝ ነው አለኝ። ማለት እንዴት እንደደነገጥኩኝ እንግዲህ ዳና እኔ ከተዋወቅን የሆነ ከአንድ አመት በኋላ ነው ከቤተሰቡ ጋር የተዋወቅኩት ምናምንና መቼ ስጠራው ሰምተሽኝ ነው ጌትዬ አልሽ ሲለኝ አይ አባ አልሰማሁህም ጭራሽ ስጠራውም እንደዛ እኮ ነው የምለው እኔም ስለው እዚህ ጋር ሳመኝ መጥቶ ግንባሬ ላይ ማለት ነው። እና ለማንኛውም ኪድዬ እንደውም እኔ ከሳታለሁ ከኔ ሰምታ ነው character ኡን የጻፈችው ልልሽ ፈልጌ ነው።
በጣም ቆንጆ ቆይታ ነው።
ወደ ዳዬ
እስኪ ስለ አድዬ ስለ አንቺ እስኪ ደግሞ ንገሪኝ።
እሺ
ከአዱ ደግሞ እኔ ልጀምር እባክህ።
አዎ እስኪ እባክሽን የቅርብ ወዳጅ
አዎ ውይ በስመ አብ ቃላት መናገር ችዬ ቢሆን ጎበዝ ልጅ አይደለሁም በመናገር ግን ቃላት ኖሮኝ ቢሆን አዱን የምገልጽበት መንገድ ይህ አልነበረም።
ሸዬ
አዱ በጣም ትለያለች። አዱ ለራሷ የኖረች ሴት አይደለችም። እስከማውቃት ረዥም ዓመት አውቃታለሁ። ሁል ቀን ለሰው የምትጨነቅ፣ ሁል ቀን ስለ ሰው የምታስብ፣ ያንተ ጉዳይ እኮ እሷ ጋር ነው ያለው። እንዴት ሆነ በየደቂቃው የምታስጨንቅ ለአንድ ሰው አይደለም ሙልዬ፣ በአዱ ዙሪያ ያለ ሰው በሙሉ ኃላፊነት ያለባት አድዬ ናት። ሰዎች እንደ ልባቸው ሆኖ ይሄ ነፃ ሆኖ እንዲኖሩ ደስተኛ ሆኖ እንዲኖሩ ስራቸውን እየሰራች life ዋን በሙሉ ለሰው የኖረች ሴት ነች። አዱን ለራሷ ትኖራለች የሚል ሰው ካለ ምስክር ካለ እኔ እቀጣለሁ። የእውነቴን ነው የምልህ። ስለ እሷ ሳስብ ሁሌ ነው እምባዬ የሚመጣው ሁሌ።
ሸዬ አታልቅሽ።
Anyways እኔ አሁን በጣም ደስ ብሎኛል ከእሷ ጋር ይሄን ፕሮግራም በመጀመሪ
አድዬ።
በጣም
ሸዊት
እናገራለሁ ብዬ መናገር አቃተኝ። ይቅርታ በቃ ራሱ
ሸዬ አታልቅሽ፣ እግዚአብሔር ያክብርልኝ።
አዎ በጣም ስሜታዊ ሆነሻል።
ስሜታዊ ሆንሽ ሸዬ።
በጣም ስሜታዊ ሆነሻል። አድዬ በጣም ረዥም መንገድ የተጓዝሽበት የሙዚቃ ልምድ ነው አንቺ ጋር ያለው እና ከዘወትር ተወዳጇ አስቴር አወቀ ጀምሮ እስካሁኖቹ ወጣቶቹ ተወዳጅ ሙዚቀኞች እና ራሄል ጌቱ ጋር አብረሽ ሰርተሻል በፕሮዲሰርነት እና በጣም ትልቅ ልምድ፣ ትልቅ መንገድ የተጓዝሽበት ነው። አዲ እስኪ ከመጀመሪያ ጀምሮ ስለ አንቺ በጣም አድማጮቻችን እንዲያውቁ ነው እንደ መግቢያ የተናገርኩት። ያንቺ ነገር እንደዚህ በቀላሉ የሚነገር አይደለም። ነገር ግን በሚዲያ ደግሞ ብዙ ካልተዘመረላቸው ግን ትልቅ ዋጋ ለዚህ ሀገር ጥበብ ትልቅ ዋጋ ከከፈሉ ሰዎች በቀዳሚነት ከሚመደቡት ሰዎች መካከል ነሽ እና እስኪ አዲ ስለ ራስሽ ንገሪኝ፣ ስለ ዛሬ ፕሮግራም እንዴት እንደጀመርሽም።
እሺ፣ ያው መቼም ስለ ራስ ማውራት ይከብዳል። እንደነ ሸዊት ከበደ ተሰጥኦ የለንም መናገር። ባጭሩ እኔ አዳነች ሁሌም እንደምለው ከልጅነቴ ጀምሮ በጣም የሙዚቃ ፍቅር ያለኝ፣ በሚገርም ሁኔታ ሰው እንዲህ ሙዚቃ ሊወድ ይችላሉ ብዬ እስክል ድረስ፣ አሁን ሸዬ ደዬን ነው ያለችው እንደዛ አለ። በቃ ሙዚቃ እኔ ህይወቴ በቃ ከልጅነቴ ጀምሮ አዎ በቃ ጓደኛዬ ነው፣ ያጽናናኛል።
እንደ አንድ ነፍስ አጥንት ደም እንዳለ አካል።
በቃ therapy ነው። ሳዝን በጣም ያሳዝነኛል ሙዚቃ፣ ስከፋም በቃ እጽናናበታለሁ፣ ስደሰት እደሰትበታለሁ። ሀገሬን ሳስባት በሀገር ዘፈን በጣም አለቅሳለሁ፣ እነካለሁ። በቃ እንደ ሰው ትናፍቀኛለች። እና በልጅነቴ የሚገርም ነገር ገና ትምህርት ቤት እያለሁኝ ሙዚቃ የመዝፈን ስሜት ኖሮኝ አያውቅም። ዘፋኝ መሆን ህልም የለኝም ከመጀመሪያውም። ግን የሙዚቃን የቀኑን ውጤቱን ክንውኑን በጣም እወደዋለሁ፣ እመኛለሁ። በቃ ትልልቅ ስቱዲዮ ኖሮኝ እንደዚህ ውጭ ሀገር አሜሪካ ነገር ሄጄ ሰው እንደዚህ ኮሌጅ ገብቼ ተምሬ ነው ሄጄ እዛ ስቱዲዮ አይቼ አሜሪካ ነገር የሚቀዱበት ገና ልጅ እያለሁ እና በልጅነቴ በጣም እንግሊዝኛ ዘፈን ነበር የምወደው። በነገራችን ላይ የሙዚቃ ዋነኛ ፍቅሬ ዊትኒ ሂውስተን ነበረች። እኔን በልጅነት የሚያውቁኝ ቤተሰቦቼ ብዙዎቹ በዊትኒ ሂውስተን ነው የሚያውቁኝ። ለእኔ ዊትኒ ሂውስተን የሚያክል በዓለም ላይ ዘፋኝ አለ ወይ ቢባል ልክ እንደ ራሴ እንደማውቃት አይነት ስሜት፣ ልክ እንደ አማርኛ እንደ አምባሰል እንደ አንቺሆዬ ቅኝት ልክ እንደዛ ስሜት ነበር የሚሰማኝ ዊትኒ ሂውስተንን። እሷን ወድጄ አሜሪካ ሀገር መሄድ የተመኘሁት ዊትኒ ሂውስተን ማገኛ ስለመሰለኝ ምመኘው ነበር።
Wow።
እንደዚህ አታውቂም ስለ አሜሪካ አይደል ልጅ ነሽ።
አዎ።
በቃ አሜሪካ ብሄድ ዊትኒ አግኝቻት ነበር የምመኘው። ከዛ በዚህ ስሜት ውስጥ እያለሁኝ በጣም ይሄ የእንትን አይነት ሰው አይደለሁኝም። ይሄ እየወጡ ፓርቲ ምናምን የሚወጥ የሙዚቃ night club ምናምን የሚሄድም አይነት ልጅ አይደለሁኝም። በመሀል ላይ ይሄ የዊትኒን እንደዚህ ውጭ ሀገር እነ ማይክል ጃክሰን ያኔ እነ ማዶና እነ ጆርጅ ማይክል በጣም ዝነኛ ነበሩ። እነሱ ነበር። አማርኛ ዘፈን አላዳምጥም ነበር። አንድ ወቅት ላይ ማርታ አሻጋሪ ሁሌ ነው የማወራው ምክንያቴ ስለሆነች እንገናኛለን የሚል አልበም አወጣች። በጣም በሚደንቅ ሁኔታ ተወደደ ያ ዘፈንና በዛ ሰዓት ደግሞ ቲና ተርነር አይነት ድምፅ አላት ብዬ ወፍራም ድምፅ የሜሪያን ሚዴ style ላይ የምትጫወተው በቃ ወደድኩ ወደድኩ።
አዎ።
በቃ ቤት ሁሉ አጥኚ ድብድብ ነው፣ በቃ መዝፈን ነው። ጣራ ላይ ወጥቼ እንዳይገርፉኝ እንዳይዙኝ ውረጅ እንዳልባል ጣራ ላይ መውጣ ጣራ ላይ ወጥቼ ሀዌ ላይ ነው በቃ ሰፈሩ ድብልቅልቅልቅ ጣራ ላይ እየወጣ አይቀርም።
አዎ።
በቃ በኋላ እንትኑ እየባሰ መጣ። ምንም በቃ ህይወቴ ምናምን ኳስ እጫወታለሁ። ወክማን ብዙ ልጅነቴን ያሳለፍኩት ቮሊቮሊ በጣም 4 ኪሎ ጋር የነበረው ትንሿ ስታዲዮም ሜዳ ላይ በጣም ቮሊቮሊ የመጫወት እንትኑ ነበረኝ፣ እድሉ ነበረኝ።
Okay። Walkman የየትኛው Walkman?
ከዛ ወደ ሙዚቃ ደለነ። በመሀል በቃ ይሄ በቃ ካለ ሙዚቃ ሀሳብ የለኝም ብለን እንገናኛለን አልበም ላይ ካሴት ላይ በወቅቱ ሜሎዲ ሙዚቃ ይባል ነበረ እና ማርታ አሻጋሪ እዛ ላይ ካሴቷን አየሁ እና ማለት ቁጥሯን አየሁት እና የሙዚቃ ቁጥር አይቼ ደወልኩላቸው። እኔ ከውጭ ሀገር ነው የመጣሁት፣ ዋሽቼ እኮ ነው፣ ከአሜሪካን ሀገር ነው የመጣሁት እና ማርታ ለስራ ፈልገን ነው አሉ። ያለኝ ሞባይል የለም። ወዲያው ሰጡኝ የቤቷን ቁጥር። ከዛ ደወልኩላት፣ አነሳች። Hi ማርቲ እንዴት ነሽ ምናምን፣ አዳነች እባላለሁ። ምን አለች? አዳነች እባላለሁ፣ አድናቂሽ ነኝ። ገረማት በዛ ዘመን እንደዚህ እና በጣም ነው የምወድሽ ምናምን እንደዚህ ዘፈንሽ ይሄ እንገናኛለን የሚለው ምናምን ስላት አይ ጥሩ ምናምን ምናምን አለች።
አዎ።
በቃ እደውልላታለሁ 3-4 ቀን እየቆየሁ ልለቃት አልቻልኩም። በቃ በጣም ጥሩ ታናግረኛለች። እና ስታይን ግራ ገባትና ለምን አትመጭም የምሽት ቤት አለኝ አለች። አይ አይፈቀድልኝም እንደሱ አልኩና ከዛ አንድ ጊዜ ብሔራዊ ቲያትር የሆነ በጊዜ የሚያዘጋጁት ነገር ነበር እና ትዝ ይለኛልና ተፈቀደልኝ እው ብዬ ተፈቅዶልኝ ከምሽቱ 12 ሰዓት እንድትመጪ ተባልኩ ቤት እና ፕሮግራሙ 9 ሰዓት ብሔራዊ ቲያትር ሄጄ ዘፋኙ የመጣችው ግን 10 11 ተኩል ምናምን ነው።
ኦ፣
ስለዚህ ህልሜን ብገረፍ ይሻለኛል ብዬ አየኋት ማርታ እንገናኛለን ስትዘፍን እዛ የመጀመሪያ ያ ቤት ስገባ ተገረፍኩ አይገልጸውም።
የረዥም ጊዜ ህልምሽ አስቢ። አዎ። ስለዚህ ለማርታ አሻጋሪና ለሙዚቃ ስትይ ተገረፍሽ ወሰንሽ።
በርበሬ ፈጥኛለሁ የዛን ቀን።
ኦ
Wow፣ ሳይወደድ ማለት ነው።
በደንብ አልረሳውም ሁሌ። አሁን እናቴ ታውቀዋለች ያደረገችውን እና አሁን ትሰማዋለች።
ወይኔ
ምን ክሳሳት እንዴ ምን ወይኔ ያልሽ
ደስ ሲል፣ አይ ደስ ሲል ይሄ ሁሉ መስዋዕትነት
ሳይወደድ ነው በርበሬ ታጠነ።
ለሙዚቃ አምሽተሽ መጣሽ።
እውነት።
አዎ። እና በጣም ሙዚቃ በቃ እኔ በጣም በቃ እንደዚህ ይሆናል ብዬ አላስብም ነበር። እና ህልሜም ሙዚቃ ውስጥ የሆነ ነገር ሰርቼ ሙዚቃ ላይ በቃ ትልልቅ ነገሮች ሰርቼ እል ነበረ እንደዛ ይሆን ብዬ። ከዛ በድንገት የውጭ ሀገር እድል መጣልኝ፣ አሜሪካ ነገር የመሄድ እድል መጣልኝ። ከዛ በፊት ግን ምን ሆነ፣ ማርታን በቃ ለማግኘት ስላልቻለች ልታይ በጣም ፈለገች እሷ። ከዛ እህቶቼ ዘመዶቼ አሜሪካን ሀገር ይኖራሉና መጡ vacation እና የማርታ አሻጋሪን ሩቲን ታውቂያት የለም
አዎ
ማማ ሩቲ በጣም እንገናኛለን ወዳው ነበር ዘፈኑን እና ግጥሙን አጻፈች እንገናኛለን የማርታን ደስታዬና እነሱ ከውጭ ስለመጡ ይሄዳሉ እና ሄደው አገኟት ክለብ ወይ ዘመዳችን ታናገርሻለች አዲ ማስትላች በጣም አከበርኳት ያኔ ነው አላቃትም በጣም famous ነበረች ያኔ።
አዎ አዎ
ከዛ more ማርታ እንደወዳት ማርታ እንድከተላት አረገኝ።
respect።
ከዛ የመጣ እንዲያለ ከዛ ሙዚቃ እንደ መኖሪያ የማረኩት። ከዛ ውጭም ሄድኩኝ አሜሪካ ነገር ሄጄ ሌላ ስራም እየሰራሁኝ normal ስራ እየሰራሁ ግን ከሙዚቃ አልተላቀቅኩም አልተለያየሁኝም።
ብዙ ሙዚቃዎችን produce አደረግሽ Art Records።
ከዛ ስመለስ አሜሪካ ነገር አንድ 10 ዓመት ቆይቼ ስመለስ ኢትዮጵያ መጥቼ ወደ 22 አካባቢ Art Records የሚባል ሙዚቃ ቤት ከፈትኩኝ።
ከዛ ስትመለሽ አዎ አዎ
Art Records ሙዚቃ ቤት የመጀመሪያ ስራዬ የሃይማኖት ኦማሄሬ ኦማሄሬ የሚለው አልበሟን፣
አዎ
okay
የነጻነት መለሰ ፈርቱና፣ የሀና ሸንቁጤ እድለኛ አልበም፣ የሀጎስ ነፍሱን ይማረውና እሱ የንግስት ሀየሎም፣ የጄሪ ሀሎ አዲስ አበባ፣ የቤተ ክርስቲያን ደግሞ አንዳንድ ስራዎች የተለያዩ ስራዎች እየሰራን እያለ የ copyright ችግር መጣና የሙዚቃ ቤቱን እንትን አልኩት ዘጋሁትና ወደ management ኡ።
wow አዎ
በዚህ ሁሉ መሀል ግን አሜሪካ ነገር ባለሁበት ጊዜ ደግሞ እንደ አንጋፋ ድምፃዊት የምንወዳት ኩኩ ሰብስቤን ከእሷ ጋር የመታወቅ እድል ኖረኝ። ነጻነት መለሰ፣ አሰፉ ደባልቄ እነዚህ ሁሉ አግኝቻቸውም አብሬያቸውም የሰራው ህብስት ጥሩነህ፣ እንደውም ህብስት ጥሩነህ Art Records ነው ኢትዮጵያ ውስጥ promote ያደረገው ሌላ ቦታ ታትሞ እኔ ሙዚቃ ቤት የታተመው እና የሙዚቃ ህይወቴ በእንዲህ በእንዲህ እያለ ተጀምሮ የመኖሬ እንትን ሆኖ ሙዚቃ በጣም ኢንዱስትሪው ሲጎዳም በጣም ነው የማዝነው። የሙዚቃ እንትን ሲጠፋም በጣም ልቤ ያዝናል። ሙያተኞቹ ሲጎዱ አዝናለሁኝ። ከዛ እያለ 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 በሙዚቃ ህይወቴ ውስጥ ትልቁን ደግሞ ብዬ የምለውን በኢትዮጵያ የሙዚቃ ታሪካችን ላይ ለኔ ትልቁ ስኬት ብዬ የምለው ለኔ በአሁን ባለሁበት ደረጃ ሰርቼ ሰርቼ ብዬ የምለው እጅግ ከምንወዳት የኢትዮጵያ ሙዚቃ ንግስታችን አስቴር አወቀ ጋር የመስራት እድሉ ገጠመኝ። ይሄ ለኔ ላለሁበት ደረጃ ለሀገሬ ትልቁ ስኬት ብዬ የምለው በጣም በሙዚቃ ህይወቷ ላይ በጣም አንቱ ከምላት እኔንም ደግሞ ወደ ሙዚቃ አንድ level ያስተማረችኝ ያለኝን የሙዚቃ ስሜት experience በሙሉ like ጭምቅ አድርጋ ደግሞ በአንድ ጊዜ ሰጥታ ያሳየችኝ ይህን እድል ለእኔ ስለሰጠኝ እግዚአብሔርን ከልቤ በጣም ብደሰት ሰው በዚህ አጋጣሚ አብረውኝ የሰሩትን በሙሉ እያመሰገንኩኝ አስቴር አወቀንም ከልቤ ይህን እድል ስለሰጠችኝ ከልቤ አመሰግናለሁ።
በጣም የሚገርም
እና ይህን ይመስላል።
አዎ ከሚገርመው ነገር አዱ ከአንጋፋዎቹ ጀምራ አሁን ድረስ ያሉ በጣም የምንወዳቸው ትንንሽ ልጆች እዚህ ድረስ በቃ ከኢሳያስ ከራሂ ጀምሮ እንዳለ ሁሉም ትንንሽ ገና በእድሜ ነው ማውራት ትንንሽ የምልህ ጀማሪ ልጆችን አክብራ የምትይዝበት መንገድ፣ የምታነግስባቸው መንገድ፣ ከፍ የምታደርግባቸው መንገድ ይለያሉ።
የህይወት ጉዞ ነው። አነጋጋሪ ሙዚቀኞች። አዎ አዎ፣ በእድሜ
አድዬና ስለ አዱ በአንድ ቀን እንዲህ ነው እንዲህ ነው ባንልም
ወዳጆቿም ስለሱ አውርተው አይጠግቡም።
አይጠግቡም እና ወደፊት ከወዳጆቿ የተወሰኑትም እንጋበዛለን። ብዙዎቹን ከነሱ ብዙውን እንሰማለን ብዬ ተስፋ አደርጋለሁኝ። አድዬ ግን መጽሐፍ ናት፣ ገና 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 ብዙ ናትና
ሸዬ አንቺ ስለ እኔም በዚህ አጋጣሚ መናገር ፈልገው ሸዊት ከበደ በእውነት
አድናቂዋ ነሽ?
በጣም ሸዊትዬ፣ በጣም ሸዊት ከበደ እድለኛ ነኝ ብዬ ከምለው ነገር አንዱ በህይወቴ ከገጠመኝ አብሮ መስራት ቀላል አይደለም።
አዎ እውነት ነው። እጅግ
በዚህ ክፉ ዘመንም አብረህ ደስታህንም ሀዘንህም የሚካፈል ሸዊት ስለኔ ያለችና ቅድም አለቀሰች እንጂ በጣም ትገርመኝ፣ በጣም ራሴን ታስታውሰኛለች። ብዙ ነገሯን አንዳንድ ጊዜ ገና በሁኔታው ይገባኛል። ሸዊት ምን ስሜት ለሰው ልጅ ያላት ፍቅር፣ ለጓደኛ ያላት አስታራቂ፣ ሁሉን ሰው ሰብሳቢ፣ ወዳጅ እና መታ እንኳን እንደዚህ አይታህ እንኳን ይሄ እንደ እናት ጃኬት እንዲክፍ ሲሆን ወይ ማየ ልበሽ ክድን አድርጊ የምትል አይነት ሸዊት እና ይገርመኛልና አዎ አዱዬ ምን ሆነሽ ነው ተነካው ስትላት ማን የነካሽ ነው ያለሁልሽ።
ከሳሽ ጠቆርሽ የምታበዛ። አዎ።
እና ሸዊት በዚህ አጋጣሚ በእውነት ምስክሬ ነው፣ እድለኛ ነኝ ብዬ ነው የማስበው እህት አንቺን ስለሰጠኝ እግዚአብሔር ያክብርልኝ።
እናት የኔ እናት ኧረ
በጣም ከምወደው ሰው ጋር አብሬ መስራቴ በዚህ አጋጣሚ ወደፊት እናወራለን። ህልም ነበረኝ ከሆነች በጣም ከምወዳት ሌላ ከማከብራት ወዳጄ ጋር ሆነን የሆነ ስራ እንሰራለን ሲል ሸዊት ከበደ ነው ሁለታችንም ያለው ገና ለሸዊት ሳልነግራት ገና እና መንፈሱ የሚጠራ ሰው መልካም ሰው ሁልጊዜ ያበረታል እና በኖርሽም አካባቢሽም ጥሩ ሀሳብ ያለው ሰው አጠገብሽ ሲሆን ብዙ ነገር ያስተምራል።
ታድዬ አዱ እውነት ይሄ መሞጋገሻ ነገር አደረግነው
አይደለም፣
እንዳይሆንብን።
በእኛ ሚዲያ እንዳይሆንብኝ እንጂ ማለት ነው።
በጣም አይደለም።
ከአንቺ ገና ብዙ የምማረው ነገር አለ፣ ወደፊት ብዙ የማወራው ነገር አለ።
ኧረ
እድሜና ጤና ይስጥሽ፣ ኑሪልኝ አድዬ፣ በጣም ነው የምወድሽ።
እኔም እወዳለሁ።
ከዚህ በጣም ብዙ እጥፍ ነው።
አዎ
የመጀመሪያ ጊዜ ፕሮግራሙን ልንጀምር አዱ የደወለችልኝ ጊዜ ያወራን ጊዜ ለእኔ በጣም ትልቅ እድል ነው።
አዎ
በጣም ከምወዳቸው በሙያ በግላዊ ህይወታችሁም በጣም ከማከብራችሁ ሰዎች ጋር መስራት እጅግ በጣም ትልቅ እድል ነው እና የዚህን በጣም ብዙ እጥፍ ነበር ስለ ሸዌ ነገረችኝ። ሸዌም by the way መጀመሪያውን ካዱ በፊት የደወለችልኝ ሸዌ ነበረች እና እምቢ ማልለው ሰው ገጠመኝ፣
እሺ
አዎ።
ደዬ
ምንም ቢል እምቢ ማልለው ሰው ገጥሞኛል። በጣም የማከብራት የምወዳት ሰው እንዲህ አይነት ነገር መስራት አለብን ብላለች እና ልል አልችልም። ስለዚህ አብረን በጣም እንትን አላልኩም፣ እንዲህ ነው እንዲህ ነው አላልኩም እና በፍጹም ወደ ሚዲያ የመመለስ ምናምን አይነት እቅድ አልነበረኝም። እሺ እንደዚህ በ passion የምትወዳት ከሆነ ሸዊት እኔ የግላዊ ህይወታችሁን በደንብ እንግዲህ ያውቀዋለሁ እና በጣም ነው የገረመኝ ይሄ positive የሆነ ኃይል፣ አዎንታዊ የሆነ ኃይል በሁለታችሁም መካከል ያለው ረዥም ጊዜ የለፋችሁበት ያልተኛችሁባቸው ሌሊቶች፣ በጣም በርካታ ነገሮቻችሁን ትታችሁ በሙያችሁና በቤተሰባችሁ ላይ invest ያደረጋችኋቸው ወሳኝ ነገሮች ናቸው።
ሙሌ
ይሄ ህይወት ላይ የሰጣችሁ አሁን አያለሁኝ በዙሪያችሁ ያሉ ሰዎች ስለእናንተ ሲያወሩ እንዴት ደስተኛ ሆነው እንደሚያወሩ አያለሁ።
በጣም በጣም
በጣም ትልቅ መታደል ነው። ግን ዋጋ ከፍላችሁበት እግዚአብሔር ደግሞ በመንገዳችሁ ረድቷችሁ አግዟችሁ ነው እዚህ የደረሳችሁትና ለእኔ ደግሞ እጅግ በጣም ትልቅ እድል ነው።
እግዚአብሔር ይመስገን።
ስለዚህ ሶስተኛ ተጠያቂ አንተ ነህ ግን
ከስቱዲዮ ግን አንድ የሆነ ነገር እያየሁኝ ነው። የሆነ surprise ነገር አለ።
oh my
Oh my God ማን ነው?
ምን እንደሆነ አልገባንም።
My God
ከስቱዲዮ የሆነ ነገር አለ።
my God
እጅግ እጅግ እጅግ
የማን እንዴት
ምንድን ነው?
የሚያምር ነገር
አይነት አበባ ነገር ነው የሚታየኝ?
ምንድን ነው?
አበባ ነገር ይታየኛል።
በጣም የሚያምር አበባ ነው። እኔ አላቅም ብቻ
አዎ በጣም የሚያምር አበባ ነው።
ስንመለስ
ከሙዚቃ በኋላ
ለኛ ነው፣ ለጣቢያው ነው፣ ለማን እንደሆነ እስካሁን ድረስ አልገባኝም ምን አይነት ነገር እንዳለና
ከሙዚቃ ሽግግር በኋላ በነገር ላይ
ከሙዚቃ ሽግግር በኋላ
ስለ
አልጨረስንም እንጂ
እሺ
አንተ ምን እናወራለን?
ስላንተ የምናወራው ነገር አለ። ግን አሁን የሆነ ሙዚቃ እንጋብዝ፣ የሆነ ሙዚቃ እንጋብዝ።
አሁን
Okay
የማን ሙዚቃ እንጋብዝ?
የኩኩ ሰብስቤ ጊዜ የሚለውን
በጣም
ጊዜ የሚለውን ሙዚቃ
ዘፈን እንጋብዛቸዋለን።
ሙዚቃ ጋብዘን ስንመለስ surprise ኡንም እናወራለን።
ሙዚቃ ስንል ይሄ የመጣው surprise ኡን እንነግራለን።
surprise ኡ ግን በጣም እያጓጓኝ ነው። ገና አልታየም።
ሸይ አንቺ ነሽ።
No no no፣ እኔ ምንም የማውቀው ነገር የለም።
ደዬ ነው ደዬ ነው።
አዎ አዎ
Surprise ኡንም እናያለን። ከዛ ደግሞ ሙሌ ወደ አንተ እንመጣለን።
እሺ
okay
የኩኩ ሰብስቤን
የኩኩ ሰብስቤ ሙዚቃ እንጋብዛችኋለን።
አዎ
የተከበራችሁ አድማጮቻችን እያደመጣችሁን ቆዩ፣ እንመለሳለን።
ጊዜ የተሰኘው
በጣም የሚያምር ነገር
በጣም ይገርማል።
ጉድ ነው።
የተወደዳችሁ አድማጮቻችን በጣም ከትልቅ surprise ጋር
በጣም የሚገርመው
Wow
ተመልሰናል። እስኪ ስለ surprise ኡ ንገሩን። በጣም የሚያምር አበባ ነው።
ሸዬ ግን አልደነገጥሽም?
በጣም ነው የሚገርመው።
አድማጮቻችን እዚህ በሚገርም ሁኔታ ሁለት ትልቅ አበባ መጥቷል።